ከረማችሁ? ከኢቲአርቲ ሚዲያ የዕለቱ ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ሳራው እንደሰነኝ አብራችሁን ቆዩ። በቅድሚያ አርዕስተ ዜና። አውሮፕላኑ የወደቀበት ቦታ ቤተክርስቲያን ሊሰራ ነው። የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን በብፁዕ አቡነ መርቆሬዎስ ዕረፍት የተሰማትን ሐዘን ገለጸች። ተጨማሪ ያለን። በብፁዕ ቅዱስ አቡነ ቄርሎስ የኤርትራ ፓትርያርክ የተፈረመ የሐዘን መግለጫ ለብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ የተላከ ሲሆን በብፁዕ ቅዱስ አቡነ መርቆሬዎስ ዕረፍት የኤርትራ ቤተ ክርስቲያን የተሰማትን ጥልቅ ሐዘን ገልጻለች። የቅዱስነታቸው ዕረፍት ለአኃት አብያተ ክርስቲያናት ብቻ ሳይሆን ለክርስቲያኑ ዓለም በሙሉ ጥልቅ ሐዘንን ያስከተለ መሆኑን ገልጻ የኤርትራ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለመላው ኢትዮጵያውያን መጽናናት ትመኛለች። መጋቢት 1 ቀን 2011 ዓ.ም በኢትዮጵያ አየር መንገድ ቦይንግ 737 ማክስ 8 የተባለው አውሮፕላን ተከስክሶ ጊምቢቹ ወረዳ ኤጀሬ ቀበሌ 157 ሰዎች የጉዳቱ ሰለባ መሆናቸው ይታወሳል። በዚህ ቦታ ላይም የቅድስት ልደታ ማርያም ቤተክርስቲያን ሊታነጽ መሆኑ ተገለጸ። ዲያቆን አቤኔዘር ተጨማሪ አለው።
መጋቢት 1 ቀን 2011 ዓ.ም በኢትዮጵያ አየር መንገድ ቦይንግ 737 ማክስ 8 የተባለው አውሮፕላን ጊምቢቾ ወረዳ ኤጀሬ ቀበሌ ተከስክሶ 157 የሚሆኑ ወገኖቻችን ሕይወታቸውን ማጣታቸው ይታወሳል። ከ3 ዓመታት በኋላ በትላንትናው ዕለት መጋቢት 1 ቀን 2014 ዓ.ም በአደጋው ምክንያት ሕይወታቸውን ላጡ ወገኖቻችን ከአዲስ አበባ በሄዱ መምህራንና ዘማሪያን እንዲሁም የመንግስት ባለስልጣናት፣ የአየር መንገድ ልዩ ልዩ የስራ ኃላፊዎች በተገኙበት በጸሎት ታስቦ መዋሉ ተገልጿል። የኢትዮጵያ አየር መንገድ ቦታው ላይ ትምህርት ቤት ለማሰራት የመሰረት ድንጋይ ያስቀመጠ ሲሆን ያዘኑ ወገኖቻችን የሚጽናኑበት የቅድስት ልደታ ለማርያም ቤተክርስቲያን በብፁዕ አቡነ ጎርጎሪዮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ መልካም ፈቃድ እንዲታነጽ ተወስኗል ሲል ሪፖርተራችን ዲያቆን ይትባረክ ከቦታው አድርሶናል።
ያለው ታሪክ እስከ ዘላለም ድረስ ከዚህ ትውልድ፣ ከቤተሰብ፣ ከዚች ሀገር ሕዝቦች ሕሊና ውስጥ የሚጠፋ አይደለም። እቺ ቦታ ከትውልድ እስከ ትውልድ ለሚመጣውም ትውልድ ከሆድ የሚወጣ ከጭንቅላት የሚወጣ አይደለም። ይሁን፣ እግዚአብሔር መጽናናቱን ለቤተሰቡም ለእኛም ለሁላችንም ሰጥቶ ለዚህ አድርሶናል። አሁንም እግዚአብሔር ይባርካችሁ፣ ቤተሰቡ ይባረክ፣ እዚህ አካባቢ ያለውም ሕዝብ ይባረክ። እቺ ቦታ የተባረከች ነው። እነኛ ሰዎች እግዚአብሔር አምጥቶ እዚህ ቦታ መስዋዕት ያስከፈላቸው እቺን ቦታ ለመባረክ፣ እቺን ቦታ ለመቀደስ፣ እቺን ቦታ በደንብ አውቆ ለኢትዮጵያ በኢትዮጵያ በዓለም እንድትታወቅ ለማድረግ ፈልጎ ነው። ስለዚህ እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። ሞት ለማንም አይቀርም። ሞት የማይቀር ዕዳ ነው። ፈራንም አልፈራንም እሱ አይቀርም። የተወለድነው ነው የሞተው ሲል አሟሟታችንን እሱ በፈቀደው መሰረት ነው የምንሞተው። ስለዚህ እግዚአብሔር ይስጣችሁ፣ እግዚአብሔር ያክብራችሁ። ቤተሰቡም ሕዝቡም ምዕመናኑም ከሩቅ የመጣችሁት ከቅርብ የመጣችሁት ይችን ቀን ለማክበር ይችን ቀን ለማስታወስ ከሕሊናችን መቼም አይጠፋምና አሁንም ለወደፊቱም ማንኛውም ነገርና ከእናንተ ከዚህ ከሰማዕታት ቤተሰብ ጎን የምንጠፋ አይደለንም። ሕይወታችን እስካለ ድረስ እነሱ ከሆዳችን አይጠፉም፣ ከጭንቅላታችንም አይጠፉም። በሰላም ግቡ። እግዚአብሔር ይስጣችሁ፣ እግዚአብሔር ያክብራችሁ።
So we live in South Africa. Don is from South Africa. I'm from Germany. And we have got two sons. We have got Max Tabiso and Teboho. 3 years ago, we lost Max Tabiso in the accident right here.
እኛ የምንኖረው በደቡብ አፍሪካ ነው። በደቡብ አፍሪካ ስንኖር ሁለት ልጆች አሉን። ከሁለት ልጆች እዚህ ፎቶግራፍ ላይ የምታዩት ልጃቸው በዚህ በተፈጠረው አደጋ ያለፈ ነው።
በብፁዕ ወቅዱስ አቡነ መርቆሬዎስ ስርዓተ ቀብር ዙሪያ ቅዱስ ሲኖዶሱ ባወጣው መርሃ ግብር መሰረት በትላንትናው ዕለት የሐዘን መግለጫና ፊርማ ማኖር መርሃ ግብር ተካሄደ። ብሩክ ጌታቸው ተጨማሪ አለው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በመንበረ ፓትርያርክ ጠቅላይ ቤተ ክህነት አዳራሽ በተዘጋጀው የሐዘን መግለጫና የፊርማ ማኖር ስነ ስርዓት ላይ የልዩ ልዩ አብያተ ክርስቲያናት አባቶች፣ የፖለቲካ መሪዎች፣ አምባሳደሮች፣ የቤተ ክርስቲያን አባቶችና የቅዱስነታቸው ወዳጅ ዘመዶች ተገኝተው ሐዘናቸውን በመግለጽ ፊርማቸውን አኑረዋል። በዕለቱ ብፁዕ አቡነ ጴጥሮስ በሰሜን አሜሪካ የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ አባታዊ ትምህርትና የማጽናኛ መልእክት ያስተላለፉ ሲሆን ብፁዕነታቸው ሞት በሕይወታችን ሁሌም የሚያስፈራ ቢሆንም ለክርስቲያኖች ግን ወደ ዘላለማዊ ሕይወት ፍጹም ወደሆነ ደስታ መሻገሪያ ነው ብለዋል። አክለውም ብፁዕ ወቅዱስ አቡነ መርቆሬዎስ የሰሯቸውን በርካታ ስራዎች ጠቅሰው የተሰጣቸውን ኃላፊነት ተወጥተው ወደ አምላካቸው የሄዱ በመሆናቸው ሁላችንም በዚህ ልንጽናና ይገባል ብለዋል። ሌላው የፖፕ ፍራንሲስ ወኪል መሆናቸውን የገለጹት የካቶሊክ ቤተክርስቲያን ቄስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አራተኛው ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስ እረፍትን አስመልክቶ በተፈጠረው ታላቅ ሐዘን በዚህ መገኘቱ የወዳጅነትና የወንድማማችነት ምልክት ነው ያሉ ሲሆን እንደ አንድ ወዳጅና ወንድም ከእናንተ ጋር ጸሎት ላደርግ መጥቻለሁ ብለዋል። የግሪክ ኦርቶዶክስ ቤተክርስቲያን ሊቀ ጳጳስ አቡነ ዳንኤልን ወክዬ ነው የተገኘሁት ያሉት ሌላው ከግሪክ ቤተክርስቲያን የተገኙት አባት እንደገለጹት ለብፁዕ ወቅዱስ አቡነ ማትያስ፣ ለቅዱስ ሲኖዶስና ለመላው የእምነቱ ተከታይ በሙሉ ሐዘኔን እገልጣለሁ ብለዋል። ብፁዕ ወቅዱስ አቡነ መርቆሬዎስን እንደ አውሮፓውያን አቆጣጠር በ1988 የግሪክ ካህን ሆኜ ለመጀመሪያ ጊዜ ወደ ኢትዮጵያ በመጣሁበት ወቅት ጀምሮ አውቃቸዋለሁ ያሉ ሲሆን የዋህ ትሁትና ደግ አባት ነበሩም ሲሉ ገልጸዋል። በሐዘን መግለጫው ስነ ስርዓት ላይ የተገኙት የባልደራስ ለእውነተኛ ዴሞክራሲ ፕሬዚዳንት አቶ እስክንድር ነጋ ብፁዕ ወቅዱስ አቡነ መርቆሬዎስ ያለፉበትን መከራና ስቃይ ጠቅሰው ቢሆንም የመንፈስ ቅዱስ ፈቃድ ይመስለኛል፣ ምክንያቱም በብዙ መከራና መገፋት መሀል ማለፋቸው ቢያሳዝነኝም ብፁዕነታቸው በስደት በውጪ በቆዩበት ወቅት በስብከታቸውና በትምህርታቸው በውጭ ያሉ አብያተ ክርስቲያናትን ምዕመናንን ብፁዓን አበው ሊቃነ ጳጳሳትን አብዝተውልናልና ብለዋል። ወደ ውጪ ከመምጣታቸው በፊት በአሜሪካ በጣት የሚቆጠሩ አብያተ ክርስቲያናት የነበሩ መሆናቸውን ጠቅሰው ለመሳለም እንኳን እንቸገር ነበር ብለዋል። አያይዘውም ብፁዕ ወቅዱስ አቡነ መርቆሬዎስን ከአንዴም ሁለቴ በውጪ ሳሉና በሀገር ውስጥ አግኝቻቸው እግራቸው ለመሳም በመብቃቴ ራሴን እድለኛ አድርጌ ቆጥሯለሁ ብለዋል። ከመካነ ኢየሱስ ቤተክርስቲያን የመጡ የእምነቱ ተከታይ አባቶችም በዕለቱ የተገኙ ሲሆን በብፁዕ ወቅዱስ አቡነ መርቆሬዎስ ዕረፍት የተሰማቸውን ጥልቅ ሐዘን ገልጸዋል።
የተረሱትን እናስታውስ በሚል መርህ ከኢቲአርት ሚዲያ ቤተሰቦች ከ300 ሺህ ብር በላይ የሚያወጣ ንዋያተ ቅድሳት በሚዲያው ስራ አስኪያጅ በኩል ለሚያስፈልጋቸው አብያተ ክርስቲያናት መሰጠቱ ተገለጸ። መምህር ግሩም ተጨማሪ አለው።
ከ300 ሺህ ብር በላይ ከኢቲአርት ሚዲያ ቤተሰቦች በተሰበሰበ ገንዘብ ለቤተ ክርስቲያን አገልግሎት ንዋየ ቅድሳትን በመያዝ ወደ ቦረና ኬንያ ጠረፍ በመሄድ የበረከት ስራ ለመስራት ተችሏል። በስፍራው ላይ የሚገኙ አብያተ ክርስቲያናት ጥቂት ከመሆናቸው ባሻገር ለቤተ መቅደስ አገልግሎት የሚውል ንዋየ ቅድሳት ማግኘት እጅግ በጣም እንደሚቸገሩ ተናግረዋል። የበረከቱን መባ ይዘው የተጓዙት የኢቲአርት ሚዲያ ዋና ስራ አስኪያጅና የፕሮዳክሽን ማናጀሩ እንደገለጡት በከተማ ያሉ አብያተ ክርስቲያናት ለጉባኤና ለአምልኮ ሲጠቀሙበት የምናየው ጧፍ በዚያ ስፍራ ግን ለቤተ መቅደስ አገልግሎት ማግኘት እጅግ ከባድ ነው ብለዋል። በመሆኑም በመላው ዓለም ያላችሁ ኦርቶዶክሳውያን እንዲህ አይነት ስፍራ ሆኖ በእምነታቸው የማይደራደሩ አማኞችና አገልግሎት እየሰጠች ያለች ቤተ ክርስቲያን ልናስብ ይገባል በማለት ባልደረቦቻችን አሳስበዋል።
ሰላም ውድ የኢቲአርት ሚዲያ ቤተሰቦች፣ እንግዲህ ቃል በገባነው መሰረት ለአራት ቤተክርስቲያን ያሰባሰብነው ንዋያተ ቅድሳት ምናልባት ለትንሽ ጊዜ የሚገለገሉበትን በጣም የንዋያተ ቅድሳት እጥረት ወዳለባቸው ቦታዎች ከሆኑት የመጀመሪያ ቦታ ላይ ደርሰናል።
ከቦርቦር ቅዱስ ባለወልድ ቤተክርስቲያን ምእመናን ነኝ። እዚሁ ብዙ ስራ ያው ያለው ስራ ከህዝቡ መሳተፍ ነው። እኛ ግን አሁን በጣም ደስ ያለን እናንተ እዛ ሩቅ ሆናችሁ ይቺን ቤተክርስቲያንም በስንት ሰዓት እንጨርሳለን፣ በምን ጊዜ እንጨርሳለን ብለን እዚህ ስንጨነቅ እግዚአብሔር አምላክ ደግሞ እናንተን አዘጋጅቶልን እቺ ቤተክርስቲያን እንድትጨረስ፣ እቺ ቤተክርስቲያን ጥሩ ደረጃ ላይ እንድደርስ ስላደረገ እግዚአብሔር አምላክን አመሰግናለሁ።
ብዙ እጅግ በጣም ከቤተ ክርስቲያናችን የጎደሉ ንዋየ ቅድሳት በእናንተ አስተባባሪነት ደርሶናል። እናመሰግናለን። እግዚአብሔር አክብርልን። እጅግ በጣም ደስ ብሎናል። እኔ የዱብሉቅ አቡነ ተክለ ሃይማኖት ቤተ ክርስቲያን ምክትል ሊቀመንበር ነኝ። እቺ ቤተ ክርስቲያን ድሃ ደብር ላይ ነች ያለችው። እጅግ በጣም ሰፊ ችግር ነው ያለባት። የካህናትን ደሞዝ በየቤቱ ወደ ለምነን ነው የምንከፍለው። እንዲሁም የተለያዩ ንዋየ ቅድሳትን በየቤቱ ሄደን ወንድሞቻችን ለምነን ነው የምናሟላው። በቅርብ ጊዜ ራሱ ስንክሳራትን ከወንድሞቻችን ለምነን ነው ያገኘነው እና አሁን አስባችሁ ይህንን ስላደረጋችሁልን እግዚአብሔር አክብርልን፣ እናመሰግናለን። ለዛሬ ብቻ ሳይሆን ለብዙ ጊዜም ሁሌም ከኛ ጋር ሆናችሁ ይህንን ቦታ እንድታስቀጥሉ በእግዚአብሔር ስም እንማጸናችኋለን።
ብፁዕ አቡነ ኤርሚያስና ቆሞስ አባ ኃይለ ገብርኤል ፍስሐ እውቅና ተሰጣቸው። ዲያቆን አቤኔዘር ተጨማሪ አለው።
በወልዲያ ከተማ ሰላም መስጊድ የሰላም ማህበረሰብ አቀፍ ልማትና ምግባረ ሰናይ ማህበር ለብፁዕ አቡነ ኤርምያስና ለአባ ኃይለ ገብርኤል ፍስሐ እንዲሁም የወልዲያ ሰላም መስጊድ ኮሚቴ አባላትና የሀገር ሽማግሌ ለሆኑት ለሀጂ ያሲን እንድሪስ እንዲሁም ለሀጂ ሰይድ ኢማም የእውቅና ምስክር ወረቀት መሰጠቱ ተገለጸ። ማህበሩ ለአባቶች እውቅና የሰጠው በወልዲያ ከተማ አካባቢው ከነሐሴ 3 ቀን 2013 ዓ.ም ጀምሮ እስከ ታህሳስ 9 ቀን 2014 ዓ.ም ድረስ ተፈጥሮ በነበረው የጸጥታና የሰላም እጦት ችግር ወቅት ሃይማኖትን ሳይለዩ ለከተማው ማህበረሰብ በሰሩት በጎ ምግባር ይህ የምስክርነት ወረቀት መሰጠቱ ተገልጿል። አባ ኃይለ ገብርኤል ፍስሐ በእውቅና መርሃ ግብሩ ላይ ባስተላለፉት መልእክት ሃይማኖታዊ ኃላፊነታችንን ለመወጣት ከኛ በታች የሆኑ ችግሮችን ለመፍታት በእግዚአብሔር እርዳታ የቻልነውን ሁሉ በማድረግ ከጸጸት ለመዳን ጥረት አድርገናልን ብለዋል። ከእስልምና አባቶች ሽማግሌዎች ጋር በአንድ ላይ በመቆም የጀመርነው የወልዲያ ችግር ከጀመረበት ከ2010 ዓ.ም ጀምሮ ነውም ሲሉ ገልጸዋል። ከጥንት የነበረው ኢትዮጵያዊነት አንድነታችን በፈጣሪ ፈቃድ በጋራ እንድንቆም ረድቶናል ያሉ ሲሆን ይህ ግንኙነታችን ተጠናክሮ ሊቀጥል ይገባልን በማለት አሳስበዋል። በተፈጥሮ ወገናዊነት ሰው መሆናችን፣ በፈጣሪ መኖር ማመናችን፣ የእምነት አቋም ልዩነት ቢኖረንም የአይሁድ እምነት፣ የክርስትና እምነት፣ የእስልምና እምነት በስጋዊ ልደትም ሆነ በሃይማኖታዊ ልደት በታላቁ አባታችን በአብርሃም ላይ የተመሰረተ መሆኑን አንስተው በኢትዮጵያዊነት መከባበርና በፍቅር መኖር እንደ ወሎ አካባቢ ደግሞ በደስታም ሆነ በሀዘን በፍቅርና በመከባበር የኖርን ህዝቦች መሆናችን አንድ ስላደረገን ከልብ ተደጋግፈን በመስራታችን ከፈጣሪ ቶሎ ምላሽ አግኝተናልን ብለዋል። ቆሞስ አባ ኃይለ ገብርኤል ብፁዕ አቡነ ኤርሚያስ በብፁዕ ወቅዱስ አቡነ መርቆሬዎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ፣ በብፁዕ አቡነ ኤፍሬም የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ከዚህ ዓለም ድካም በማረፋቸው ምክንያት በመርሃ ግብሩ ባይገኙም ሽልማታቸውን በተወካያቸው አማካኝነት መቀበላቸውና እንደተበረከተላቸውም ገልጸዋል።
ምስቅልቅሉ በበዛበት ወቅት የሚጸልዩ አባቶችን ማጣት ጉዳቱ ከባድ ቢሆንም ባሉት መጽናናትና ቃላቸውን መተግበር የተሻለ ነው ሲሉ ብፁዕ አቡነ ቄርሎስ ተናገሩ። ለዝርዝሩ ብሩክ ጌታቸው።
የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ አረጋዊ ብፁዕ አቡነ ቄርሎስ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አራተኛ ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤፍሬም የስጋ እረፍት በማስመልከት የሀዘን መግለጫ ሰጥተዋል። ብፁዕነታቸው ምስቅልቅሉ በበዛበት፣ ድንግዝግዙ በበረታበት፣ ግራ የተጋባው በተበራከተበት የፈተና ወቅት ለሁሉ የሚጸልዩ አባቶችን ማጣት ከባድ ነው ያሉ ሲሆን ቢሆንም ግን እነሱ የተለዩት ከዚህ ዓለም እንጂ ከእግዚአብሔር ጋር አልተለዩምና ሕዝበ ክርስቲያኑ ባሉት አባቶች መጽናናትና በስጋ የተለዩን አባቶች ያስተማሩን ቃላቸውን መጠበቅ ተገቢ ነው ሲሉ ገልጸዋል። ብፁዕነታቸው አክለውም ትውልዱ ፈተና ውስጥ ነው። ሳይንስ ማስተማርና መማር ብቻውን በቂ ሆኖ ሀገር ገንብቶ ከችግር ሊያወጣ አይችልም። ታሪክ በአግባቡ ማስተማር ያስፈልጋል። ኢትዮጵያ የምትባል ሀገር አናውቅም የሚሉ እየተበራከቱ እየሰማን ነው። ሀገሩን ካላወቀ፣ ሀገሩ ከሌለች ፊትህን ታጠብ፣ ልብስህን እጠብ ብለው ቢያስተምሩት ትውልዱ የት ሆኖ ነው ፊቱን የሚታጠበው? የትስ ሆኖ ነው ልብሱን የሚያጥበው? ስለዚህ ምሁራን የአባቶችን ታሪክ በማስተማር ሀገርን ለማስቀጠል ታሪካዊና ወርቃማ ብዕር እንዲኖራችሁ እውነትና ጠቃሚውን ነገር በመጻፍና በማስተማር ትጉ በማለት መክረዋል። ብፁዕነታቸው በመጨረሻም ሕዝበ ክርስቲያኑ የአባቶቹን የአደራ ቃል በመጠበቅ ሕገ እግዚአብሔርን በመፈጸም ከእግዚአብሔር የማይለየውን ተግባር እንዲፈጽም አሳስበዋል።
ለዕለቱ የነበሩን ዜናዎቻችን እነዚህን ይመስሉ ነበር። ከዜናዎቹ ጋር አብሬያችሁ የቆየው ሳራው እንደሰናኝ። ከቀሪ ዝግጅቶቻችን ጋር አብራችሁን ቆዩ። ሰላም።